አሚኮ የኢትዮጵያንን አኗኗርና ባህል የሚያስተዋውቁ ፕሮግራሞችን በማዘጋጀት ለሕዝብ ትስስርና አንድነት የሚሰራ ተቋም ነው ሲሉ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛሃራ ሁመድ ገለጹ። አሚኮ ህብረ ብሔራዊነትን እያጠናከረ ነው ያሉት ምክትል አፈ ጉባኤዋ፣ አሁን ካሉት በተጨማሪ በተለያዩ ቋንቋዎች ተደራሽነቱን ማስፋት ይጠበቅበታልም ብለዋል። ድለሳ መንግስቴ ዝርዝር አለው።
የአማራ ሚዲያ ኮርፖሬሽን በሀገር አቀፍ ደረጃ ያለውን ተደራሽነት ለማስፋት በአዲስ አበባ ዘመናዊ ስቱዲዮ በመገንባት በቴሌቪዥንና በሬዲዮ ዘርፍ መረጃዎችን እያደረሰ ይገኛል። አሚኮ በአሁኑ ሰዓት ከ10 በላይ ቋንቋዎችን በሁለት የቴሌቪዥንና በሰባት የሬዲዮ ጣቢያዎች መረጃን ማድረሱ ህብረ ብሔራዊነቱን ያሳያል ይላሉ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ሁመድ።
ስምንት ብሔረሰብ ብቻ ማለት አይደለም። በስምንት ቋንቋ መናገር መስማት የሚችሉ ሰዎች ተደራሽ ነው ማለት ነው። ይሄ ማለት ህብረ ብሔራዊነትን ማጠናከር ነው። አማራ ክልል ውስጥ ምን እየተሰራ ነው ከሚለው አልፎ በሀገር አቀፍ ደረጃ ያሉ መረጃዎችን የውጭንም መረጃዎችንም በደንብ በሚገባ articulate አድርጎ እያሰራጨ ነው ያለው። በዚህ ልክ ተደራሽነቱ እየሰፋ በሄደ ቁጥር የህዝቦችንም አንድነትም የበለጠ አጠናክሮ የሚሄድ ሚዲያ ነው።
ኢትዮጵያውያን እየኖሩበት ያለውን ሁኔታ አብሮነታችን በምን ይገለጻል የሚለውን ከአኗኗርና ከባህልም በላይ ትስስሩን ለማሳየት የሚሞክረው አብሮነት የተሰኘው የአሚኮ የቴሌቪዥን መሰናዶ ለበለጠ ህብረትና አንድነት ተጠናክሮ መቀጠል ይገባዋል ብለዋል ምክትል አፈ ጉባኤዋ።
አብሮነት ፕሮግራም የተለያዩ ነገሮችን ይዳስሳል። አብሮነት ሲባል ሰው አብሮ ሲኖር ብዙ ነገር ያሳልፋል፣ ጥሩም መጥፎም የሚባሉ። ስለዚህ እነኚህ ሁሉ ነገሮች በዛ ውስጥ ይዳሰሳሉ። ያ ማለት ጎረቤቴ በምን አይነት ሁኔታ ነው የሚኖረው? ጎረቤቴ ምንድን ነው ያለው? የሌለውስ ምንድን ነው የሚጎለው? እኔ ያለኝ ጎረቤቴ የሌለኝ ነገር እኔ ልሞላለት የሚገባ ምንድን ነው የሚለውንም ጠቆም አድርጎ የሚያልፍ በመሆኑ የተሻለ ትስስር፣ ጥሩ አንድነትና ህብረትንም የሚፈጥር ነው። ፕሮግራማችሁን በተለያዩ ቋንቋዎች እያሰፋችሁ ሰዓትም እየጨመራችሁ በምትሄዱበት ጊዜ አማራ በክልሉ ውስጥ ካሉ አምስት ብሔረሰቦች ቋንቋ ወጣ ብሎ ሌሎችንም የአጎራባች ክልሎችንም ቋንቋ፣ ለምሳሌ አማራና አፋር በብዙ ወረዳ ይጎራበታሉ። አውሲረሱ እንዲሁም ደግሞ ፈንቲረሱ የሚባሉ ዞኖች ከአማራ ክልል ጋር ይዋሰናሉ። በእነኚህ ዞኖች የህዝቡን አኗኗር እያያችሁ በአፋርኛ ለአፋር ህዝብ፣ በአማርኛ ደግሞ ጎረቤቶቻችሁ እንዴት ነው የሚውሉት የሚለውንም ብታሳዩ የበለጠ አንድነቱን የሚያጠናክር ነው።
አሚኮ አሁን ያለውን አቅም እያሳደገ ተደራሽነቱን ለማስፋት መስራት ይጠበቅበታል ሲሉ ምክትል አፈ ጉባኤዋ አሚኮ ወደፊት ለሚያደርገው ጉዞ ምክረ ሀሳባቸውን ሰንዝረዋል።
አሁን የጀመራችሁት በሌሎች ቋንቋዎች ተደራሽ የመሆን አንደኛ እሱ ተጠናክሮ ቢቀጥል፣ ሁለተኛ ከባህር ዳርና ከአዲስ አበባ ውጪ በአጎራባች ክልሎች ስቱዲዮዎች ቢኖሯችሁ፣ ከዛም አልፎ ከሌሎች ከአጎራባች ክልሎች የመገናኛ ብዙኃን ኤጀንሲዎች ወይም ጽሕፈት ቤቶች ጋር የተቀናጀ ስራ መስራት ብትችሉ ተደራሽነታችሁ የበለጠ ሊጨምር ይችላል ብዬ አስባለሁ።